ጤና ይስጥልን ውድ የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በቀጣይ በክፍል 4 የአና ማስታወሻ ተመልሼ መጥቻለሁ። በባለፈው አና ውጪ ስላለው ነገር እየሰማች እየታፈሱ መሆኑን እየሰማች በጣም ተጨንቃለች። ሁሉም ተጨንቀዋል። ቤቱ ጸጥታ ሰፍኗል። እሱ ራሱ ሌላ ፍርሃት ፈጥሮባት ሌላ ጭንቀት ውስጥ ነው ያለችው ማለት ነው። ዛሬስ ምን ትነግረን ይሆን? ከዲያሪዋ ጋር አብረን እንጓዛለን። ክፍል 4 አሁን ይቀርባል። ተከታተሉን። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። የአና ማስታወሻ ክፍል 4። አዶኒስ እንደተረጎመው፣ ተራኪ መክሊት። ሐሙስ ጥቅምት 29 1942 ዓመተ ምህረት። ውድ ኪቲ፣ እንዴት አይነት ጭንቀት ውስጥ እንዳለሁ ልነግርሽ አልችልም። አባባ በጣም ታሟል። ኃይለኛ ትኩሳት እያሰቃየው ነው። ፊቱን ሽፍታ ወሮት እንደ ቲማቲም ቀልቷል። በሽታው ምን እንደሆነ በየግላችን ከመገመት በቀር እርግጠኛ መሆን አልቻልንም። አስቢው ኪቲ፣ ያለንበት ቦታ ዶክተር እንኳን መጥራት የምንችልበት እንዳልሆነ ታውቂያለሽ። እማማ ቢያንስ ትኩሳቱን ለመቀነስ የተለያዩ ነገሮችን እየሞከረችለት ነው። ያልነገርኩሽ ነገር እንዴት እንደሆነ አላውቅም፣ ለልጅ አይሆኑም በሚል ምክንያት እንዳነባቸው አይፈቀዱልኝ የነበሩ አንዳንድ መጽሐፍት አሁን አሁን እየተፈቀዱልኝ ነው። ለምሳሌ አሁን ኢቫስ ዩዝን እያነበብኩ ነው። ግን ይገርምሻል፣ ትምህርት ቤት ውስጥ ከምናነባቸው የፍቅር ታሪክ መጽሐፎች ጋር እምብዛም ልዩነት ሊታየኝ አልቻለም። እርግጥ ነው አንዳንድ አዳዲስ ነገሮች አግኝቼበታለሁ። ለምሳሌ የገዛ ገላቸውን ጨርሶ ለማያውቋቸው ወንዶች በገንዘብ ስለሚሸጡ ሴቶች የሚያወራበት ቦታ አለ። እነኚህ ሴቶች ለዚህ ድርጊታቸው ከወንዶቹ የሚጠይቁት ክፍያ ቀላል እንዳልሆነም ተጠቅሷል። ምንም አይነት የህይወት አጣብቂኝ ውስጥ ገብቼ ይህንን ለማድረግ የምገደድበት ሁኔታና አጋጣሚ ቢፈጠር ሀፍረቱ ብቻ እንደሚገለኝ እርግጠኛ ነኝ። ይልቅስ ኪቲዬ፣ እዚህ መጽሐፉ ላይ ስላገኘሁት ሌላ አዲስ ነገር ልንገርሽ። የመጽሐፉ ዋና ባለታሪክ የሆነችው ኤቫ በየወሩ ስለምታየውና የወር አበባ ስለሚባል ልዩ ክስተት ይጠቅሳል። እና እኔም የመጀመሪያውን የወር አበባዬን የማይበት ጊዜ በጣም እየናፈቀኝ ነው። የእኛ እንስቶች ብቻ የሆነው ይህ አስገራሚ ክስተት እጅግ አስፈላጊ ከሆኑት የተፈጥሮ ሚስጥሮች አንዱ መሆን አለበት። ቅዳሜ ህዳር 7 1942። ውድ ኪቲ፣ እማማ ይህን ሰሞን ብስጭታም ሆናለች። የዛሬው ደግሞ ባስ ያለ ይመስላል። እሷ እንዲህ አይነት ስሜት ውስጥ ናት ማለት እኔን የሚጠብቀኝ አንዳች ጣጣ አለ ማለት ነው። ግን ለምን ይሆን እማማም አባባም አንድ ቀን እንኳን ማርጎትን ተቆጥተዋት የማያውቁትና እኔ ላይ ሲሆን በትንሹም በትልቁም ያለ የሌለ ውርጅብኛቸውን የሚለቁብኝ? ትናንትና ማታ የሆነውን ልንገርሽ። ማርጎት በውስጡ ደስ ደስ የሚሉ ስዕሎች ያሉበት አንድ መጽሐፍ እያነበበች ነበር። ከዚያ ድንገት ብድግ አለችና መጽሐፉን ስትመለስ ማንበብ እንድትቀጥል ምልክት ካደረገችበት በኋላ እዚያው አስቀምጣው ወደ ላይኛው የእነ አቶ ፋንዳን ክፍል ወጣች። እኔ ደግሞ በዚያ ሰዓት ምንም የምሰራው ስላልነበረኝ እንዲሁ ተጎልቼ ነበርና እሷ ንቅንቅ ከማለቷ መጽሐፉን ብድግ አደረግኩና እያገላበጥኩ ስዕሎቹን መመልከት ጀመርኩ። ማርጎት ተመልሳ ስትመጣና መጽሐፉን እጄ ላይ ስታየው ግንባሯን እንደሆነ ነገር አጨመታተረችና እንድመልስላት ጠየቀችኝ። ስዕሎቹ ስላጓጉኝ በጥድፊያ ገለጥ ገለጥ እያደረግኩ ተጨማሪ ስዕሎችን ለማየት ስለሞከርኩ ብቻ ማርጎት የበለጠ መናደድ ጀመረች። ወዲያው ደግሞ እማማ ተደረበችላትና እሱም መጽሐፍ በይ አሁኑን ለማርጎት መልሽላት፣ እያነበበችው የነበረችው እኮ እሷ ናት አለችኝ። ልክ ይህን ጊዜ አባባ እኛ ወደነበርንበት ክፍል ገባ። ስለምን እያወራን እንደነበርን እንኳን ሳያውቅ የማርጎትን በቅሬታ የተጨማደደ ፊት በማየት ብቻ እሱም እኔው ላይ ዞረብኝ።
ምነው አና እሺ ብትይ
ሲል ግሳጼውን ጀመረ።
እንደው ማን ይሙት ያለ ፍቃድሽ ከመጽሐፎችሽ አንዱን ማርጎት ብድግ አድርጋ ማንበብ ብትጀምር አንቺስ ቅርም አይልሽ ነሽ?
አለኝ። እዚያው በዚያው መጽሐፉን ቁጭ አደረግኩና ክፍሉን ለቅቄላቸው ወደ ራሴ ክፍል አመራሁ። የእነሱ ግምት በሁኔታው ተናድጄ ወይ ተቀይሜ እንደወጣው ነው። እኔ ግን አልተናደድኩምም አልተቀየምኩምም። ብቻ አንድ ይህ ነው የማይባል ደስ የማይል ስሜት ተሳፍሮኝ እንደነበር አውቃለሁ። እኔና ማርጎት በምን አይነት ተራ እንካሰላንቲያ እንደተጋጨን እንኳን በውል ሳያረጋግጥ አባባ ፍርድ ለመስጠት መቸኮሉ ፈጽሞ አግባብ አልነበረም። እውነት ለመናገር እማማና አባባ ጣልቃ ባይገቡም ኖሮ መጽሐፉን እኔው ራሴ ወዲያውኑ ለማርጎት መልሼ መስጠት የማይቀር ነበር። እነሱ ግን ማርጎት አንዳች ነገር የፍርድ መዛባት የደረሰባት ይመስል እሷን ብቻ ወግነው ቆሙላት። ግን ለምን? እማማ ማርጎትን መወገኗ እንኳን አዲስ ነገር አይደለም። እማማና ማርጎት ሁሌም እንደተደጋገፉ ነው። ይህንን በደንብ ስለማውቅ የእማማ የተለመዱ ንዝንዞችም ሆኑ የማርጎት አልፎ አልፎ ብቅ የሚሉ እንግዳ ስሜቶች እምብዛም አያስጨንቁኝም። በእርግጥ ሁለቱንም እወዳቸዋለሁ። የምወዳቸው ግን እማማም እናቴ ስለሆነች ማርጎትም እህቴ ስለሆነች ብቻ ነው። ለአባባ ያለኝ ስሜት ከዚህ በጣም ይለያል። አንዳንዴ ማርጎትን እንደ ምሳሌ እየጠቀሰ ከፍ ከፍ ሲያደርጋት፣ የምታደርገውን ነገር ትክክለኛነት ሲያረጋግጥላት፣ ሲያመሰግናት፣ በተለይ ደግሞ በአባትነት የፍቅር ስሜት ሲደባብሳት ሳይ የሆነ ነገር ውስጤን ሲያኝከው ይሰማኛል። ምክንያቱም ለአባባ ያለኝ ፍቅር ከመጠን ያለፈ ነው። በጣም ነው የማከብረው። በዓለም ላይ ከሱ ሌላ የምወደው ፍጡር የለም ማለት እችላለሁ። እሱ ግን ማርጎትን በሚያይበት ዓይን እንደማያየኝ የሚታወቀው አይመስለኝም። ግድ የለም፣ ማርጎት በዓለም ተወዳዳሪ የሌላት ውብ፣ ጨዋና ለሁሉ የምትመች ልጅ ናት እንበል። ቢሆንም ግን እኔም እንደ አንድ ሙሉ ሰው የመቆጠርና በቁም ነገር ዓይን የመታየት መብት እንዳለኝ ነው የሚሰማኝ። እስከማውቀው ድረስ ግን ምንጊዜም የቤተሰቡ እንከን እኔ መሆኔን ሁሉም እንደሚስማሙበት ነው። ለማደርጋቸው ነገሮች ሁሉ በእጥፍ ስከፍል ነው የኖርኩት። መጀመሪያ ቁጣቸውን በመቻል፣ ከዚያ ደግሞ የተጎዳውን ስሜቴን ለብቻዬ በማስታመም። ከዚህ ወዲያ ይህንን በግልጽ የሚታይ አድሎ ታግሼ መቆየት የምችል አይመስለኝም። አዎ፣ ከአባባ የምፈልገው ነገር እሱ ሊሰጠኝ የማይችለው አንድ ነገር አለ። ስለ እውነት ለመናገር በማርጎት ቀንቼ አይደለም። መቼም መቼም ቀንቼባት አላውቅም። ማራኪ ቁመናዋንም ሆነ ቁንጅናዋን እንኳን ምነው ለእኔ ባደረገው ብዬ የተመኘሁበት ጊዜ የለም። የአባባን እውነተኛ ፍቅር የማገኝበት ጊዜ ክፉኛ እየናፈቀኝ ስለመጣ ብቻ ነው። እዚህ ላይ እውነተኛ ፍቅር ስል አባባ እንዲያፈቅረኝ የምፈልገው ልጁ በመሆኔ ብቻ ሳይሆን በእኔነቴ በአናነቴ ነው ለማለት ነው። አባባ ላይ እንዲህ የሙጥኝ ልጥፍ የምለው በውስጤ የቀረውን እንጥፍጣፊ ቤተሰባዊ ስሜት እንደያዝኩኝ መቀጠል የምችለው በእሱ አማካኝነት ብቻ እንደሆነ ስለሚታወቀኝ ነው። በእርግጥ አባባ የማያውቅልኝ ብዙ ነገሮች አሉ። ለምሳሌ እንደ እሳተ ገሞራ በውስጤ የታመቀውን ሆድ ብሶቴን ቢያንስ አልፎ አልፎ እማማ ላይ ማስተንፈስ ጊዜያዊ ውጥረቴን በመጠኑም ቢሆን ረገብ እንደሚያደርግልኝ አይረዳልኝም። እኔም በተመለከተ እማማ ያሉባትን ድክመቶች እንዳነሳባትም ጨርሶ አትፈልግም። ድንገት ሳያስበው በእኔና በእማማ መሀል ስላለው ችግር ካነሳሁበት በዚህም ብሎ በዚያ ርዕሱን ያስቀይረኛል። ግን እኮ ኪትዬ፣ ዙሪያዬን እንደ ጥቁር ደመና ከከበበኝ የችግር መዓት ዋነኛውና ሸክሙም እያደር ከአቅሜ በላይ እየሆነብኝ የመጣው ይኸው የእማማ ነገር ነው። እንዴት አድርጌ ብቻዬን አምቄው መኖር እንደምችል አላውቅም። አዎ፣ አሁንም ቢሆን በእርግጠኝነት ልለው የምችለው ነገር አለ። እኔና እማማ በሁሉም ነገር ፍጹም ተቃራኒዎች ነን። ስለሆነም በምኑም በምኑም እንጋጭ ዘንድ የግድ ነው። እዚህ ላይ ኪቲ በእማማ ባህሪ ላይ ፍርድ መስጠቴ አይደለም። ምክንያቱም ይህ በእኔ አቅም ፍርድ ሊሰጥበት የሚችል ነገር እንዳልሆነ አውቃለሁ። ችግሩ እኔ እንደ እናት ላያት መፈለጌና እሷ ደግሞ ያንን ልትሆንልኝ አለመቻሏ ብቻ ነው። ስለዚህ በተቻለኝ አቅም እኔ ራሴ የራሴ እናት ለመሆን መጣር አለብኝ። አሁን ራሴን ከሁላቸውም ነጥዬ ነው ያለሁት ማለት ይቻላል። ለተሳፈርኩበት የህይወት መርከብ ካፒቴኗም እኔው ራሴው ነኝ። ይህ የብቸኝነት ጉዞዬ የት እንደሚያደርሰኝ ደግሞ ወደፊት የማየው ይሆናል። ይሄ ሁሉ እየሆነ ያለው በተለይ በአንድ ዋነኛ ምክንያት ነው። አንዲት ትክክለኛና የቀራት የማትባል እናት ከልጇ ጋር የሚኖራት ግንኙነት እንዴት መሆን እንዳለበት አይምሮዬ የቀረጸልኝ ምስል አለ። በእኔዋ እናት የዚህን ምስል አሻራ በደበዘዘ መልኩ እንኳን ማግኘት አልቻልኩም። እናትነትን በተመለከተ የእማማ ጉድለቶች በተቻለኝ ሁሉ ልብ ላለማለት የማላደርገው ጥረት የለም። የማየውን ሁሉ እንዳላየው ለማለፍ ብዙ ጊዜ ወስናለሁ። የእማማን ጥሩ ጎኗን ብቻ ለማየትና እሷ ውስጥ ማግኘት ያልቻልኩትን ሁሉ ራሴ ውስጥ ለመፈለግ እሞክራለሁ። ግን አይሰራም ኪቲ፣ ፈጽሞ አይሰራም። ከሁሉም የሚብሰው ደግሞ ይህንን አንዳች የሚያህል የህይወት ክፍተቴን እማማም አባባም ሊገነዘቡልኝ አለመቻላቸውና እኔም በእነሱ ብቻ ለመፍረድ መገደዴን ነው። ለመሆኑ የልጆቻቸውን ፍላጎቶች ሙሉ በሙሉ ማርካት የሚችሉ ወላጆች በዚህ ምድር ላይ ይኖሩ ይሆን ወይ የሚለው ጥያቄም አይምሮዬ ውስጥ መንከባለል ከጀመረ ሰነባብቷል። አንዳንዴ ምን እንደማስብ ታውቂያለሽ ኪቲ? እግዚአብሔር ሊፈትነኝ የፈለገ ይመስለኛል። እስካሁንም ሲፈትነኝ የቆየና ወደፊትም ሲፈትነኝ እንደሚቆይ አይነት ሆኖ ይሰማኛል። ስለዚህ የማንንም አርአያም ሆነ የማንንም መልካም ምክር መጠበቄን ትቼ በገዛ ራሴ ጥረት ጥሩ ሰው መሆን መቻል አለብኝ። ይህንን አደረግኩ ማለት ያለማንም ድጋፍ በሁለት እግሮቼ መቆም የሚያስችለኝን ጥንካሬ አገኘው ማለት ነው። እዚህ diary ላይ የቸከቸኳቸውን እነዚህን የብሶት ቃላት ከኔ ሌላ ሊያነባቸው የሚችል ማንም ፍጡር እንደማይኖር ከመጀመሪያው የወሰንኩት ነገር ነው። ታዲያ ራሴን በራሴ አይዞሽ ከማለት ሌላ ማን አይዞሽ ባይ እንዲመጣልኝ እጠብቃለሁ? አአ ኪቲ፣ የዚህን ያህል እንኳን የዋህ አይደለሁም። ነገር ግን ከየትም ይሁን ከየትም አይዞሽ የሚለኝና የሚያጽናናኝ ካላገኘው ብቻዬን ልወጣው የሚከብደኝ ችግር ውስጥ ነው ያለሁት ለማለት ፈልጌ ነው። ታዲያ በእኔም በኩል ምንም የሚጎሉኝ ነገሮች የሉም ማለት አይደለም። ከሚገባው በላይ ብዙ ጉድለቶች እንዳሉብኝ አውቃለሁ። እናም በየቀኑ ራሴን ለማሻሻል እጥራለሁ። ደግሜ ደጋግሜ እጥራለሁ። ስለ ቤተሰቦቼ የሚገርመኝ ሌላው ነገር ደግሞ ምን መሰለሽ ኪቲ? አና እንዲህ ናት ብለው በአንዱ አመለካከታቸው እንኳን አይረጉም። ያሰኛቸው ዕለት አና ማለት የበሰለች፣ የምታደርገውን የምታውቅና ጨዋ ልጅ ናት። እናም ማወቅ የፈለገችውን ሁሉ እንድታውቅ ይፈቀድላታል። ይህም ባሉ ማግስት ደግሞ አና ማለት ምንም የማታውቅ ደደብ ግልገል፣ ነገር ግን ከምታነባቸው መጽሐፎች ብዙ አስደናቂ ቁም ነገሮችን አውቄያለሁ ብላ በከንቱ የምትመጻደቅ ወገኛ ናት። አይገርምም? እኔ እኮ አሁን ሕፃን አይደለሁም። ማንም እንዲያሞላቅቀኝም ሆነ የማደርገውን ሁሉ እያንኳሰሰ እንዲያፌዝብኝ አልፈልግም። ምንም እንኳን ገና በደንብ ቅርጽ ስላልያዘልኝ በቃላት ለማስፈር ጥቂት የሚቸግረኝ ቢሆንም የራሴ የሆነ አመለካከት፣ የራሴ የሆነ ዓላማና የራሴ የሆነ አቅጣጫ አለኝ። አቤት ምን ያህል ነገሮች በውስጤ ታምቀው እንደ ሾርባ እየተንተከተኩ እንዳሉ ምነው ባየሽልኝ ኪትዬ። ትክክለኛ ማንነቴን መረዳት ጨርሶ ከተሳናቸውና እንደ አንዳች ትክት እያሉኝ ከመጡ ሰዎች ጋር የግዴን ተቻችዬ ለመኖር የማደርገው ጥረት ምን ያህል አድካሚ እንደሆነ ምነው ባወቅሽልኝ ኪቲዬ። ለዚህ እኮ ነው በስተመጨረሻው ምንጊዜም የስሜቴ ብቸኛ ተጋሪ ወደ ሆንሽው ወደ አንቺ ውድ diary ፊቴን የማዞረው። የምጀምረውም ሆነ የምጨርሰው አንቺው ላይ ነው ኪቲ። ምክንያቱም የማያልቅ ትዕግስት ያለሽ አንቺ ብቻ እንደሆንሽ አውቃለሁ። መቼም ባለውለታዬ ነሽና እኔም አንድ ነገር ቃል ልግባልሽ ኪቲ። ምንም ይሁን ምን እምባዬን ዋጥ አድርጌ ከዚህ ችግር የምወጣበትን የራሴን መንገድ እስከማገኘው ድረስ በጭራሽ ተስፋ አልቆርጥም። ይሄ ቃሌ ነው። እንደማላሳፍርሽም እርግጠኛ ሁኚ። በተረፈ አንድ የምመኘው ነገር ቢኖር የጥረቴን ውጤት የማይበት ጊዜ ሩቅ ባልሆነ ወይ ደግሞ አንድ በትክክል የሚያፈቅረኝና ከስርስር አይዞሽ እያለ የሚያበረታታኝ ሰው በኖረኝ ብዬ ነው። ይህን ያህል አማረረሽ ብለሽ አትፍረጂብኝ ኪቲዬ። ይልቁንም ምንጊዜም አንድ ነገር አስታውሺ። አንዳንዴ እኔም ብሆን እንደ ርችት ልፈነዳ ከምችልበት ነጥብ ልደርስ እችላለሁ። ማክሰኞ ህዳር 10 1942። ውድ ኪቲ፣ የሚገርም ትልቅ ዜና ልንገርሽ። በመደበቂያ ቤታችን አብሮን የሚጠለል ሌላ ስምንተኛ ሰው ልንጨምር ነው። አዎ፣ ብታምኚም ባታምኚም እንደዛ ልናደርግ ነው። የአንድ ሰው መጨመር ያለንበትን ሁኔታ በመጠኑም ቢሆን የበለጠ እንዲከፋ ማድረጉን አጥተነው አይደለም። ነገር ግን ሁሉንም ነገር ማብቃቃት እንደምንችል ስለገመትን ነው። በተለይ ደግሞ አሁን አሁን በየጊዜው እዛ ውጪ ስላሉት አይሁድ ወገኖቻችን የምንሰማቸው ዘግናኝ ወሬዎች ይብሱን እየከፋ የመምጣታቸው ሁኔታ ስለመጣበብም ሆነ ስለ ምግብ እጥረት እንድናስብ የሚፈቅዱልን አይደሉም። እኛን ሰባታችንን እንኳን በቅጡ የማታፈናፍነንን ይቺኑ ሚስጥራዊ ቦታችንን ሊጋራን የሚመጣው አዲሱ እንግዳችን አልበርት ዱሴል የሚባል የጥርስ ሐኪም ነው። ይህ ሰው ባለቤቱ አምላኳ ሲያድላት በመላው አይሁድ ላይ የወረደው ምጽአት እንዲህ እንዳሁኑ ከመጧጧፉ በፊት ከሀገር ከወጣች ወዲህ ያለአንዳች ዘመድ አዝማድ ብቻውን የሚኖር ፍጡር ነው። አቶ ዱሴልን እነ አባባም እነ አቶ ፋንዳንም በሱ ስም ቢሆን ያውቁታል። እናም ሲበዛ ዝምተኛ ስለመሆኑና አብሮ ለመኖር የማይከብድ ሰው ለመሆኑም ሁሉም የተስማሙ ይመስላል። ለአቶ ዱሴል ልናዘጋጅለት ስለምንችለው የመኝታ ቦታ በተለያዩ አማራጮች ላይ ከተወያየን በኋላ እኔን ማርጎት ክፍል ውስጥ የማርጎትን አልጋ እንድይዝና ማርጎት ዋናው ክፍል ውስጥ ከእማማና ከአባባ ጋር እንድትተኛ ተስማማን። ማክሰኞ ህዳር 17 1942። ውድ ኪቲ፣ በማዕከለኛው የጋራ ክፍላችን ሳሎን ውስጥ ሁላችንም ተሰባሰብንና ለክፉ ቀን ያልነውን ኮኛክ ከፍተን አቀባበል ልናደርግለት ስንጠባበቀው የነበረው አቶ ዱሴል በአቶ ክሌረር መሪነት ጠባቧን ምስጢራዊ ደረጃ ከወጣ በኋላ ከፊት ለፊታችን ብቅ አለ። ስለኛ ቤተሰብ በተለይ ደግሞ ስለ አባባ ብዙ ሳያውቅ አይቀርም። ምክንያቱም አባባን ገና ሲያየው መብረቅ የመታው አይነት ነበር ክው ብሎ የቀረው። አቶ ዱሴል በዚያው በደነዘዘ ስሜቱ ገብቶ ከተቀመጠ በኋላ በሚናገረው የጠፋው አይነት ለጥቂት አፍታዎች ያህል በጸጥታ ሁላችንንም በአይኖቹ ሲዳስሰን ቆየና
እኔ የምለው ወደ ቤልጅየም ሸሽታችኋል ሲባል አልነበር እንዴ?
በሚል ጥያቄ ለመጀመሪያ ጊዜ አንደበቱን አላቀቀ። ሁሉንም ነገር በዝርዝር ነገርነው። ጎረቤቶቻችንም ሆኑ ሌላ ማንኛውም ሰው በተለይ ደግሞ የናዚ ፖሊሶች ወደ ቤልጅየም ያመለጠ እንዲመስላቸውና ምንም አይነት እኛን የመፈለግ ሙከራ ከማድረግ ተስፋ ቆርጠው እንዲታቀቡ ሆነ ብለን የሐሰት ማስታወሻ ቤታችን ውስጥ ትተን እንደመጣን አስረዳነው። ይህ ብልህነታችን ይብሱን ያስደነቀው አቶ ዱሴል ያለ አንዳች ተጨማሪ ጥያቄ ጉደኛዋን ሚስጥራዊ መደበቂያ ቦታችንን ከወዲያ ወዲህ በሚያማትሩ እንግዳ አይኖቹ መቃኘት ቀጠለ። ሁሉም ነገር ማመን ከሚችለው በላይ እንደሆነበት ያስታውቃል። ሐሙስ ህዳር 19፣ 1942። ውድ ኪቲ፣ ልክ ሁላችንም ገምተነው እንደነበረው አቶ ዱሴል በጣም የሚመች ጥሩ ሰው ነው። ትንሿን ክፍሌን ከኔ ጋር መጋራቱንም የጠላው አይመስልም። ስለ እውነት ለመናገር እኔ ግን ከአንድ ጨርሶ ከማላውቀው እንግዳ ጋር እንኳንስ የመኝታ ክፍሌን ተራ ቁሳቁሴን መጋራት የማይዋጣልኝ አይነት ነኝ። ግን ምን ታደርጊዋለሽ ኪቲ፣ አንድ ሰው ጥሩና ትክክል ነው ብሎ ላመነበት ዓላማ ሁሉ ተገቢውን መስዋዕትነት ለመክፈል ዝግጁ መሆን መቻል አለበት። እናም ያለአንዳች ማመንታት ነበር ፈቃደኛነቴን የገለጽኩለትና በውሳኔም በእጅጉ የረካሁት። ዋናው ነገር አንድ ወገናችንን ማዳን መቻላችን ነው። ሌላው ሌላውማ ተከትሎ ሊመጣ የሚችለው ችግር ሁሉ ከቁጥር ሊገባ አይገባውም ይላል አባባ። በእርግጥም 100% ትክክለኛ አባባል ነው። አቶ ዱሴል ገና የመጣለትና ለመጀመሪያ ጊዜ ክፍላችን ውስጥ ብቻችን እንደሆንን ነበር የጥያቄ መዓት ያግተለተለብኝ። ገላ መታጠብ የሚቻለው የት ቦታና መቼ መቼ እንደሆነ፣ የመጸዳጃ ቤቱን መጠቀም የሚቻለው በምን በምን ሰዓት እንደሆነ ወዘተ። እነዚህ አይነት ጥያቄዎች ቀድሞ ነገር መነሳታቸው አንቺን ሊያስቅሽ ይችል ይሆናል ኪቲ። ነገር ግን በመደበቂያ ቦታዎች ውስጥ ተፋፍገው ለሚኖሩ ሰዎች እጅግ አሳሳቢ ጉዳዮች ናቸው። የአቶ ዱሴልን ጥያቄዎች አንድ በአንድ ከመለስኩለት በኋላ በተጨማሪ ሊጠነቀቅባቸው ስለሚገባቸው የቤቱ ሕግጋት ዝርዝር ማብራሪያ ሰጠሁት። አንድ ነገር ግን በመጠኑ አስገረመኝ። የአቶ ዱሴል ነገሮችን የመረዳት ችሎታ በጣም ዝግ ያለ ነው። ስለ እያንዳንዱ ነገር ቢያንስ ሁለት ጊዜ መጠየቁና እኔም ደጋግሜ ለመመለስ መገደዴ ሳያንስ ያንኑ አያስታውሰውም። ምናልባት በሕይወቱ ላይ ድንገት የተጋረጠበት ለውጥ ሙሉ በሙሉ አቅሉን አዛብቶበት ሊሆን ይችላልና ጥቂት ከረምረም ሲልና እኛንም ሆነ ይህን ቦታ እየተላመደ ሲመጣ ይህ ሁኔታው ቀስ በቀስ እየተሻሻለ ወደ ቀድሞ ይዘቱ ይመለስለታል የሚል ተስፋ አለኝ። በተረፈ አቶ ዱሴል ከመደበቂያ ቦታችን ውጪ ስላለው ዓለም እስከዛሬ ያልሰማናቸውን ብዙ ነገሮች ነገረን። በጣም አሳዛኝ ዜናዎች ነው ይዞልን የመጣው። ቁጥር ስፍር የሌላቸው ጓደኞቻችን፣ ጎረቤቶቻችን፣ ዘመዶቻችን፣ በአካባቢያችን የምናውቃቸው ሰዎች ወደ አሰቃቂ ዕጣቸው ተወስደዋል። እያንዳንዱ ምሽት እንደ ጉንዳን በሚርመሰመሱበት ባለ አረንጓዴና ግራጫ ቀለም የናዚ ሰራዊት ካሚዮኖች ጩኸት ሲታመስ ይነጋል። ጀርመኖቹ ካሚዮኖቻቸውን በእያንዳንዱ ደጃፍ እያቆሙ በቤት ውስጥ የሚኖሩ አይሁዶች እንዳሉና እንደሌሉ ያጣራሉ። ካገኙ ወዲያውኑ ጠቅላላውን ቤተሰቡን ይጭኑታል። ካላገኙ ደግሞ ወደሚቀጥለው ቤት ያመሩና እንደዚያው ያደርጋሉ። እንዲህ እንደኛ ቤቱን ጥሎ ወጥቶና ጥሩ መደበቂያ ፈልጎ ራሱን ከሰወረ በቀር ማንም ሰው ከናዚዎች የተጠናከረ አሰሳ የማምለጥ ዕድል የለውም። አሳሾቹ አንዳንዴ list ይዘው ስለሚዞሩ አይሁዶች እንደሚገኙበት እርግጠኛ የሆኑበትን ቤት ብቻ ነው አስከፍተው የሚገቡት። አልፎ አልፎ ደግሞ በእጃቸው የገቡ አይሁዶችን ገንዘብ አስከፍለው የሚለቁበት ጊዜ አለ። በዚህ መልኩ ለሚለቁት እያንዳንዱ አይሁድ የሚጠይቁት የገንዘብ መጠን እንደ ያዢዎቹና እንደ ሁኔታው ይለያያል። በጥንት ዘመን ይደረግ እንደነበረው የባሪያ ፍንገላ አይነት ማለት ነው። የሁኔታው አሳዛኝነት የደረሰበት ደረጃ ማንም ሰው በውስጡ ሊኖረው ከሚችለው የማዘን አቅም በላይ ነው። አብዛኛውን ጊዜ አመሻሹ ላይ ደንገዝገዝ እስኪልልኝ ጠብቄ አንዱን መጋረጃ በትንሹ ገለጥ አደርግና ቁልቁል ወደ ጎዳናው እጮልቃለሁ። ምንም የማያውቁ ምስኪን ሰዎች ጆሮ በሚያስጨንቅ እሪታ እያለቀሱና ኩስ ኩስ እያሉ ከሚከተሏቸው ሕፃናቶቻቸው ጋር ርዝመቱ ላይን በሚታክት ሰልፍ ያለምንም ርኅራኄ እየገፈታተሩ፣ እያመነጫጨቁና እየደበደቡ በሚነዷቸው ጥቂት የናዚ ሰዎች መሪነት አንገታቸውን እንደደፉ ወደሚጠበቅባቸው ሰው ሰራሽ ገሃነም ሲተምሙ አያለሁ። በሚደረግባቸው ድብደባ ለሚወድቁት እንኳን እንደምንም ተንገታግተው መነሳትና ጉዟቸውን መቀጠል የግድ ነው። ይህ የሞት ጉዞ የሚምረው ምንም አይነት አይሁድ የለም። ሽማግሌዎች፣ አሮጊቶች፣ አራስ ሕፃናት፣ የደረሱ ነፍሰ ጡሮች፣ የደከሙ በሽተኞች ወዘተ ሁሉ አፉን ከፍቶ ወደሚጠብቃቸው ጥቁር የሕይወት አሜከላ ይነዳሉ። እኛ እዚህ ውስጥ ያለነው ምን ያህል እድለኞች እንደሆንን አይታይሽም ኪቲ? ምንም ልንረዳቸው ስለማንችላቸውና እዚያ ውጪ ራሳቸውን እየሳቁ ስላሉት ውዶቻችን የማናውቅ ቢሆን ኖሮ እምብዛም የሚያስጨንቀን ነገር አይኖርም ነበር ማለት ይቻላል። ከውድም ውድ የምላቸው ጓደኞቼ ገሚሶቹ ናዚዎች እጅ በሚማቅቁበት፣ ገሚሶቹ ደግሞ ይህንኑ ሽሽት ከቤታቸው ወጥተው በዚህ አጥንት በሚሰብር የሌሊት ቁር ቱቦ ለቱቦ በሚሽኮለኮሉበት በዚህ ክፉ ጊዜ እኔ እዚህ የሞቀ አልጋ ውስጥ መተኛቴን ሳስበው ምን እንደሚሰማኝ ታውቂያለሽ ኪቲ? በቃ እንዴት ልበልሽ፣ ክፉ፣ ልበ ድንጋይ፣ ከሃዲ የሆንኩ አይነት ያህል ይሰማኛል። ራሴ ያስፈራኛል። ከፍጥረት ጀምሮ ባለው የሰው ልጅ ታሪክ ውስጥ በጭካኔያቸው ተወዳዳሪ በሌላቸው በእነዚህ የዚህች ምድር መርገምቶች እጅ ስለወደቁት የቅርብ ጓደኞቼ ባሰብኩ ቁጥር ተራራ የሚያክል ፍርሃት ይሰፍርብኛል። የእያንዳንዳቸው የጣር ድምፅ በየተራ እየመጣ ይሰማኛል። ለዚህ ሁሉ ያበቃቸው ወንጀላቸው ምንድነው አትይኝም ኪቲ? ወንጀላቸውማ፣ ትልቁ ወንጀላቸውማ አይሁድ ሆነው መፈጠራቸው። አርብ ህዳር 20 1942። ውድ ኪቲ፣ እየተካሄደ ስላለው ነገር የምሰማውን ሁሉ በምን አይነት ስሜት ማስተናገድ እንዳለብን ማናችንም በቅጡ ያወቅንበት አይመስለኝም። አይሁድ ነክ ዜናዎች ሊደርሱን የመጀመሪያችን ባይሆንም እንዲህ እንደ ሰሞኑ የሥራ ማንነታችንን ሰርስረው የዘለቁበትና ከሥጋ ደማችን የተዋሃዱበት ጊዜ አልነበረም። ይሁንና ማድረግ የምንችለው አንዳችም ነገር በሌለበት ጉዳይ ላይ መጨነቁ አላስፈላጊ መሆኑን የተግባባንበት ይመስል ሁለታችንም በተቻለን ሁሉ የወትሮውን ሳቅ ጨዋታችንን በነበረበት ሁኔታ ለማየት ትግሉን ተያያዝነው። በፊት በፊት ማፔ ስለ አንድ በቅርብ ስለምናውቀው ሰው በናዚዎች መወሰድ በነገረችን ቁጥር እማማና ወይዘሮ ፋንዳን ነበሩ የመጀመሪያዎቹ እየዬ ባዮች። ታዲያ ይህ ሁኔታ ከመግባቱ ነበር ከግራ ከቀኝ በሚወረወሩና ማለቂያ የሌላቸው ጥያቄዎች ማጣደፍ የጀመርነው። ታዲያ ላይቸግረን በገዛ ውትወታችን ከአቶ ዱሴል አንደበት የሰማናቸው ወሬዎች ከሚገባው በላይ ዘግናኝና አስፈሪ ከመሆናቸው የተነሳ እንዲህ የዋዛ አእምሯችን ልናወጣቸው አልቻልናቸውም። ይሁንና አሁንም ቢሆን ከፍተኛ ጥረት ልናደርግበት የሚገባ ነገር አለ። ይህ አንዳች የተሳፈረን ጭንቀት በመጠኑም ቢሆን ረገብ እንዳለልን በተቻለን ፍጥነት ወደ ቀድሞ ቤተሰባዊ ጨዋታችንና ብሽሽቃችን መመለስ መቻል አለብን። ምክንያቱም አሁን በሁላችን ላይ እየታየ ያለው ሐዘን፣ ጭንቀት፣ ትካዜና አንገት መድፋት ለእኛም ሆነ ውጪ ላሉት ወገኖቻችን ቅንጣት የሚፈይደው ነገር የለም። ደሞስ ይቺን ሚስጥራዊ መደበቂያ ቦታችንን በገዛ እጃችን ሚስጥራዊ የመጨነቂያ ቦታችን ማድረግ ምን ትርጉም አለው? እንደው ስለ እውነት እንነጋገርና ኪቲ፣ ስበላም ስጠጣም ቆሜም ተቀምጬም ወይ ደግሞ በእያንዳንዷ ደቂቃ ስቃዩ ስላሉት ወገኖቼ ማሰብና መጨነቅ አለብኝ። አንዳንዴ ድንገት በሚፈጠሩ አስቂኝ አጋጣሚዎች መሳቅ እየፈለግኩ ሳለ ወዲያውኑ ስሜቴን ማቀብና በጊዜው በተፈጠረብኝ የደስታ ስሜት በራሴ ማፈር አለብኝ። በወገኖቼ የደረሰውን ክፉ እንዳመጣ ቀንና ሌሊት ማልቀስ አለብኝ። አላደርገውም ኪቲ፣ በጭራሽ ላደርገው አልችልም። ላደርገው የሚገባኝም አይመስለኝም። በዚህ ላይ የጊዜ ጉዳይ ነው እንጂ ይህ ሰቆቃ ማረፉ እንደማይቀር እምነቴ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ሌላም ችግር አለ። ይሄኛው ግን እኔም ብቻ የሚመለከትና እስካሁን ስነግርሽ ከነበረው አንጻር ከታየ አጉል መቀናጣት ሊመስልብኝም ይችላል። ቢሆንም ቢያንስ ላንቺ ለመንገር ያለኝንም ፍላጎት ማቀብ አልችልም። አሁን አሁን አንድ አዲስ ስሜት እየተጸናወተኝ ነው። የእኔ ከምላቸው ሁሉ እርቄ ጸጥ ረጭ ባለ አውላላ በረሃ ላይ ብቻዬን እየተንከዋለልኩ ያለው አይነት ይሰማኛል። ሰማይ የሚያክል ክፍተት ዙሪያዬን የከበበኝ ይመስለኛል። ይህ ስሜት ከዚህ በፊት የማውቀው አይነት አይደለምና ልለምደው አልቻልኩም። የዛሬን አያድርገውና አይምሮዬ ሙሉ በሙሉ ይወር የነበረው ከትምህርት ቤት ጓደኞቼ ጋር በምናደርጋቸው ፍሬከርስኪ ወሬዎች፣ ጨዋታዎች፣ ልፊያዎች ወዘተ ነበር። አሁን አሁን ግን አሰብኩ እንኳን ከተባለ የማስበው በጣም ደስ ስለማይሉ ነገሮች ነው፣ ወይ ደግሞ ስለ ራሴ ነው። በዚህ ላይ ከዚህ በፊት ጊዜ በኋላ ስለ አበባ እየገባኝ የመጣውን ነገር ልነግርሽ ኪቲ። አባባ ወደር የማይገኝለት ጥሩ አባት እንደሆነ ቅንጣት ጥርጥር የለኝም። ቢሆንም ከእኩያ ጓደኞቼ ጋር አሳልፋት የነበረችውና አሁን እንደ ሰማይ የራቀችኝን ትንሿን የልጃገረድ ዓለሜን ሊተካልኝ በፍጹም እንደማይቻለው እርግጠኛ ሆኛለሁ። ውድ የመጽሐፍን በዜማ ቤተሰቦች፣ የአና ማስታወሻ ክፍል 4ን በዚሁ አጠናቀቅን። በቀጣይ ክፍሎች እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ተከታተሉን። እናመሰግናለን።